የዕለቱ ምስባክ መዝሙር 67 ቁጥር 31። ይምጽኡ ተናብልተ እምግብፅ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ነገሥተ ምድር ሰብሕዎ ለእግዚአብሔር። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 10። ወንድሙን የሚወድ በብርሃን ይኖራል ይላል። ሐዋርያው ቅዱስ ዮሐንስ ብዙ ጊዜ በወንጌሉና በመልእክቶቹ ስለ ብርሃንና ጨለማ ይናገራል። እንደ ቅዱስ ዮሐንስ ትምህርት ብርሃንና ጨለማ፣ ስለ ፍቅርና ጥላቻ፣ ስለ እውነትና ሐሰት፣ ስለ ጽድቅና ኃጢአት፣ ስለ እውቀትና ድንቁርና ምሳሌያውያን መግለጫዎች ናቸው። ስለዚህም ወንድሙን የሚወድ በብርሃን ይኖራል፣ መሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና። በዚህም መሰረት ወንድምን መውደድ በብርሃን መሄድና መመላለስ ሲሆን፣ ወንድምን መጥላት በጨለማ መሄድና መመላለስ ነው። ከዚህም ጋር ወንድምን መውደድ እግዚአብሔርን መውደድና በሕጉ ጸንቶ መኖር ነው። ምክንያቱም እግዚአብሔር ብርሃን ነው፣ ሕጉም ብርሃን ነው። ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ናት። ሕግህ ለእግሬ መብራት ነው ተብሏልና መዝሙር 118። ወንድምን መጥላት ሰይጣንን መውደድን፣ በሰይጣን ሥራ መሄድንና መመላለስን ያመለክታል። ምክንያቱም ሰይጣን ራሱ በግብሩና በመልኩ ጨለማ ነው፣ ሥራውም ጨለማ ነው። ወንድማችንን ወይም ባልንጀራችንን በምንወድበት ጊዜ በእኛም በወንድማችንም ዘንድ ማሰናከያ ነገር አይኖርም። ፍቅር የሕግ ሁሉ ፍጻሜ ስለሆነ ፍቅር ባለበት ዘንድ ጉድለት አይኖርምና። ፍቅር ራሱ እግዚአብሔር ከሆነ፣ አዲሱ የክርስቶስ ትእዛዝም ፍቅር ከሆነ፣ እንግዲህ ፍቅር ወደ ሰውም ወደ እግዚአብሔርም ያቀርበናል። ጥላቻ ደግሞ ከሰውም ከእግዚአብሔርም ይለየናል። ፍቅራችንን ለወንድሞቻችን ልንገልጥ ከምንችልባቸው መንገዶች ጥቂቶችን እንመልከት። አንደኛ፣ አገልግሎት መስጠት ዕብራውያን 6:10። ሁለተኛ፣ ወንድምን በድህነቱ ጊዜ መርዳት ዘሌዋውያን 25:35። ሶስተኛ፣ የሙት ልጆችና ባልቴቶችን መጠየቅ ያዕቆብ ምዕራፍ 1 ቁጥር 27። አራተኛ፣ ያዘኑትን ማጽናናትና ማረጋጋት ሮሜ ምዕራፍ 12 ቁጥር 15። የወንድምን ከባድ ሸክም መሸከም ማለት መታገስ፣ መምከርና መመለስ ናቸው። ገላትያ ምዕራፍ 6 ቁጥር 2።
እነሆም ዛሬ በጦርነትና በረሃብ የሚኖሩ ወላጆቻችን፣ ልጆቻችን፣ ወንድሞቻችንና እህቶቻችን ናቸው። ልንወዳቸውና ልናገለግላቸው፣ ልንረዳቸው፣ ልንንከባከባቸውና ልንጎበኛቸው ይገባናል። በብርሃን መሄድና መመላለስ፣ በብርሃን መኖር ማለት ይኸው ነው። ለእነዚህ ወገኖቻችን ፍቅርን፣ ርኅራኄንና ምሕረትን ካላሳየን እግዚአብሔርን እንወዳለን ማለታችን ሐሰት ይሆናል። በዚህ አይነት የጨለማ ኑሮ ወንድምን፣ እህትን፣ አባትንና እናትን በመጥላት የሚሄዱትን ወደ ብርሃናዊ ሕይወት እንዲመለሱ ማስተማርና መምከር ወንድምን እንደ ራስ መውደድ ነው። ይልቁንም እግዚአብሔርን መውደድ ነው። በእግዚአብሔር አርአያ የተፈጠረውን ግን በልማድ የተለወጠውን ሰው ወደ ቀደመ አርአያው መመለስ ታላቅ ፍቅር ነው። ከዚህም የበለጠ ፍቅር አይኖርም። የፍቅር ሐዋርያ እንደተባለው እንደ ቅዱስ ዮሐንስ እኛም የፍቅር ሐዋርያት በመሆን ወገኖቻችንን ከጨለማ ኑሮ ለማውጣት ኃላፊነት ያለብን መሆናችንን እንዳንረሳ። በሰማነው ቃል ይባርከን፣ ይቆየን።